في النواصب إلى الله.
بسم الله الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። ውድ ተመልካቾቻችን፣ ባለፈው ፕሮግራማችን ስለ ሰይድና ዑስማን ሶስተኛው ኸሊፋ ተቅዋቸው እንዴት አላህን ይፈሩ ነበር በሚለው ጀምረን ነበር ያቆምነው። እስኪ ሰይድና ዑስማን ማለት በባለፈው እንዳየነው አላህን በመፍራት በጣም የታወቀ ሰው ነበር። ሐታ እነ ሰይድና ዓሊ ከሁላችን አላህን በመፍራት ቀዳሚ ነበሩ በማለት የመሰከሩላቸው ናቸው። ኢንሻአላህ ዛሬ ደግሞ ከዛ ቀጥሎ የሰይድና ዑስማን የተቀሩት መልካም ሲፋቸውን ለማየት እንሞክራለን። ወንድም ዑመር፣ ሰይድና ዑስማን በባለፈው እንዳየነው አላህን በመፍራት በጣም ይታወቁ ነበር። ለአላህ ያላቸው ሀያም አይተናል። ከቁርአን ጋር ያላቸው በትንሽ በከፊሉ አይተናል። ሰይድና ዑስማን ሐቂቃ አላህን በመፍራት በጣም ይታወቁ ነበር ይባላል። ሀኒ የተባለው ባሪያቸው ሐታ ምን እስከሚል ድረስ ሱብሃንአላህ አብሬያቸው ሁሌ ይሄድ ነበር እና በቀብር አካባቢ ስናልፍ በጣም ያለቅሱ ነበር። እና ምን እላቸዋለሁ፣ ተብኪ ወአንተ ተዝኩሩ الآخرة አው ተዝኩሩ النار والጀና፣ እዛ ስለ ጀና ስለ ጀሃነም ራስህ ለሰሓቦች እያወራህላቸው ብዙ ሳታለቅስ እዚህ በቀብር አካባቢ ስትመጣ ግን እንዴት ነው የሚያለቅሱ ብዬ ስጠይቃቸው إني سمعت الحبيب صلى الله عليه وسلم፣ ነብያችን صلى الله عليه وسلم ሰምቻቸዋለሁ አሉኝ። إن القبر أول منازل الآخرة፣ ቀብር የአኺራ የመጀመሪያው ኬላ ነው። በቀብር ላይ የተቃለለለት ወይም ደግሞ ጥሩ ነገር ያገኘ فما بعده أيسر منه وما በቀብር ላይ ጥሩ ነገር ያገኘ ከቀብር በኋላ ያለው ጥሩ የባሰ ይቀልለታል፣ ጥሩ ይሆንለታል፣ ይገራለታል። በቀብር ላይ ደግሞ የጠበቀበት ቅጣቱም ጥያቄው ምን መከራው ችግሩ በጣም በቀብር ላይ መጥፎ ነገር ያገኘ ሰው ደግሞ ከቀብር በኋላ ያለው ህይወቱ ራሱ የባሰ ይጠብቅበታል ሲሉ ሰምቻለሁ ብለው ሐታ ጺማቸው እስከ ሚረስ ድረስ ነበር የሚያለቅሱ በማለት ሐኒ ባሪያቸው ወይም ደግሞ አገልጋያቸው ነግረናል። ኢንሻአላህ ሰይድና ዑስማን ሌላ በጣም የሚለዩበት የራሳቸው ሲፋ አላቸው። እስቲ ወንድም ዑመር ስለ ዒልማቸው።
نعم، بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ሰይድና ዑስማን ኢብኑ አፋን ያው እስካሁን ባነሳነው ስለሳቸው ታሪክ ላይ የራሳቸው የሆነ ብዙ መለያ አላቸው። አላህ Subhanahu Wa Ta'ala ለነብዩ ሰለላሁ ዐለይሂ ወሰለም እነኚህን ትልልቅ ሰሃቦች ሲመርጥላቸውና በተለይ ደግሞ የመጀመሪያዎቹ አራቱ ኸሊፋዎች የተለየ ባህሪም አላቸው። የሁሉም ያመሳሰላቸው ባህሪ ስናነሳ ግን የኢስላም ቀደምት ልጆች መሆናቸው ነው። የኢስላም የበኩር ልጆች ናቸው፣ የመጀመሪያዎቹ ናቸው። አላህ Subhanahu Wa Ta'ala ቁርአን ላይ አውስቷቸዋል። ወሳቢቁን አልአወሉን የመጀመሪያዎቹ ቀዳሚዎች ብሎ ማለት ነውና ሰይድና ዑስማን ኢብኑ አፋን በእውቀት እስላማዊ እውቀት ላይ ስንመለከታቸው ካነ ሚን ኪባር الصحابة من علماء الصحابة፣ ከሰሃቦች በጣም ትላልቅ አዋቂዎች ከሚባሉት ውስጥ ናቸው። እንግዲህ እዚህ ላይ የምናነሳው ነገር ምንድነው? ሰሃቦች ያው ለአላህ የቀረቡ ናቸው በኢልማቸው በኢማናቸው። ግን ከነሱ ውስጥ ደግሞ በጣም ትላልቅ የሚባሉ አሉ በኢልም ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም የመሰከሩላቸው እንደና አብዱላህ ኢብኑ አባስ ሐብሩ ሀዲል ኡማ የዚህ ኡመት ሊቅ እንደተባሉት፣ ሐታ ሰይድና አቡበክር ሲዲቅ፣ ሰይድና ዑመር፣ እንደዛውም ልክ ከነሱ ውስጥ በዋናነት ከሚጠቀሱት ውስጥ ሰይድና ዑስማን ኢብኑ አፋን አንዱ ናቸውና እውቀት ሲባል የትኛውን እውቀት ነው? ሁሌም እንደምንለው እውቀት ብዙ አይነት ዘርፍ አለው። እውቀት ሲባል ዑለማዎች እንደሚያስቀምጡት ሶስት አይነት እውቀት እንደሆነ ይገልጻሉ። አላህን ማወቅ፣ እሱ ያዘዘውን የከለከለውን ማወቅ፣ እሱ የፈጠረውን ማወቅ ብለው ማለት ነው። በጥቅሉ ቁርአን ሶስቱንም ያስተምረናል። ቁርአን የነብዩ ሰለላሁ ዐለይሂ ወሰለም ሐዲስም ዒልም ብለው ሲሉ እነኚህ ሶስቱንም እውቀት ነው። አንዱን ብቻ ይዞ ሌላኛውን የሚተው አይነት አይደለምና ቁርአንን በመረዳትና የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ በማወቅ በጣም ትልቅ እውቀት ካላቸው ውስጥ አንዱ ሰይድና ዑስማን ኢብኑ አፋን ናቸው። ለዚህ ማሳያ ይላሉ ዑለማዎች ብዙ ነገር ያነሳሉ ሰይድና ዑስማን ታሪክ ላይ ማለት ነው። ለምሳሌ ሐታ ከነብዩ ሰለላሁ ዐለይሂ ወሰለም ያወሩት ሐዲስ ምንም እንኳን በብዛት ከትላልቅ ሰሃቦች ጋር ባይደርስም የእውቀታቸው ግን ማሳያ ነው ይላሉ። ያው እንደሚታወቀው የነብዩ ሰለላሁ ዐለይሂ ወሰለም ሱህባ ለሰይድና ዑስማን በጣም ልዩ ነበረ። ምን ይላሉ? ሰይድና ዑስማን ከሰለሙበት ጊዜ አንስተው እንግዲህ አሰላለማቸው ላይ አይተናል። አንዳንዶቹ አራተኛ ሰው ነው የሚሏቸው ከወንዶች። አቡበክር ሲዲቅ አሉ፣ አሊ ኢብን አቢ ጣሊብ አሉ፣ ዘይድ ቢን ሐሪታ አሉ። አራተኛ ናቸው። ሰይድና ዑስማን አራተኛ ነው የሰለሙት ከወንዶች ብለው የሚያስቀምጡበት ሁኔታ አለና ከዛ ጊዜ አንስተው ወደ ሀበሻ ሂጅራ እስከመጡበት ድረስ ከነብዩ ሰለላሁ ዐለይሂ ወሰለም አልተለዩም ነበር ይላል። ከዛም በኋላ ሂጅራም ወደ መዲና ከሄዱም በኋላ አልሐቢብ ሰለላሁ ዐለይሂ ወሰለም እስከሞቱበት ጊዜ ድረስ አልተለዩአቸውም ይባላል። እና ሐታ ይላሉ ብዙ በሚስጥር የነገሯቸው እውቀት ሁላ አለ ነው የሚባለው። በተለይ በኋላ ላይ እናየዋለን ከኺላፋነታቸው ጋር ኸሊፋ ከሆኑ በኋላ በሚመጣባቸው ፈተና ላይ ተመስርቶ ብዙ ያልተናገሩት የነብዩ ሰለላሁ ዐለይሂ ወሰለም እንደ ሚስጥር አድርገው ይዘው የሄዱት ነገር አለ ይላሉ ዑለማዎች። ከዛ ውስጥ ለምሳሌ ሐዲስን ከነብዩ ሰለላሁ ዐለይሂ ወሰለም ብዙ ሐዲስ አውርተዋል። አንድ በጣም የሚታወቁበት ሐዲስ አለ፣ ኸይሩኩም መን ተዓለመ አልቁርአን ወዐለመሁ የሚለውን ሐዲስ ከነብዩ ሰለላሁ ዐለይሂ ወሰለም ያወሩልን ሰይድና ዑስማን ኢብን አፋን ናቸው። እውቀት እዚህ ጋር እንግዲህ አንድ ነገር ማንሳት የምፈልገው ነገር ምንድነው? ይህን ሐዲስ ሰይድና ዑስማን ኢብን አፋን አውርተውታል። ግን ከዚህ ሐዲስ ካወሩት ሐዲስ ጋር ያላቸው አላቃ ምንድነው? እዚህ ላይ ማየት የሚያስፈልገው ማለት ነው። ኸይሩኩም መን ተዓለመ አልቁርአን ወዐለመሁ፣ በላጫችሁ ቁርአንን ተምሮ ያስተማረው ነው የሚለው የነብዩ ሰለላሁ ዐለይሂ ወሰለም ንግግር። ላኪን እንዴት ነበሩ ሰይድና ዑስማን ከቁርአን ጋር የነበራቸው? የተወሰነ ትንሽ ባለፈው አይተን ነበርና ሰይድና ዑስማን ለቁርአን የነበራቸው ከመረዳት አንስቶ፣ ከማወቅ አንስቶ፣ ከመተግበር አንስቶ፣ በል ቂራአተን ከመቅራት አንስቶ፣ ከውዴታ አንስቶ ለቁርአን በጣም ከፍተኛ ፍቅር ነበራቸው ይላል። እዚህ ላይ ብዙ መውቂፍ ማንሳት እንችላለን። ለቁርአን የነበራቸውን ቦታ ሐታ ትላልቅ ስራዎቻቸውን ስንመለከት ከቁርአን ጋር የተያያዙ ናቸው። በኋላ ላይ የምናየው ይሆናል። ቁርአን ሰዎችን በአንድ ቂራአት ላይ መሰብሰብ መቻላቸው፣ እንደገና ደግሞ ቁርአንን በጣም አዘውትረው መቅራታቸው፣ በአንዲት ረክዓ ላይ ሙሉ 30 ጁዝ ቁርአን ሌሊት ይቆሙበት እንደነበረው፣ ሐታ በመጨረሻው ለሕዘተ አልአኺር የመጨረሻው ሰዓት ላይ ወደ አኺራ ከመሄዳቸው በፊት ቁርአንን እየቀሩ ወደ አኺራ እንደሄዱና ፈሰየክፊከሁሙላህ አላህ ከነሱ ይበቃሃል የሚለው አያ ላይ ሲደርሱ ሸሂድ እንደሆኑ እንደተገደሉ ነው የምናየው። ህይወታቸው በጣም ከቁርአን ጋር ከፍተኛ ነበር። ሐታ እንደው ምን ይሉ ነበረ? ይሄ ልባችሁ ደርቆ ነው እንጂ ከጌታችሁ ንግግር ከቁርአን አትጠግቡም ነበር እስከ ማለት ነበር የደረሱትና ኢልማቸው ቁርአን ላይ ያላቸው ኢልም በጣም ከፍተኛ ነበር። ከቁርአንም ባሻገር ደግሞ በቁርአን ላይ ካላቸው እውቀትም ባሻገር ለምሳሌ ሐጅ ላይ ስንመለከት ካነ አዕለሙ الصحابة بالመናሲክ፣ በሐጅ አፈጻጸም ላይ ከሰሃቦች ሁላ ቁጥር አንድ አዋቂ ነበሩ ሰይድና ዑስማን ኢብን አፋን። ከፍቅህ ጋር ተያይዞ ፍቅህ ማለት እንግዲህ እስላማዊ እውቀት ነው፣ ተግባራዊ የሆነ እውቀት ላይ የሚሰጥ የትምህርት አይነት ነው። እዛ ላይ ራሱ የራሳቸው አንዳንድ ኢጅቲሃዶች አሏቸው። ያኒ ዑለማዎች ብዙ ነገር ይዘረዝራሉ እና አንድ መውቂፍ ግን ለማንሳት እፈልጋለሁ ከዛ ውስጥ ምናልባትም ተጨምርበታለህ ወንድም አብዱጀሊል። ይሄ መውቂፍ ምንድነው? በየሳምንቱ ሙስሊም ሁላ የሚተገብረው ነገር ነው። ይሄ ሁለተኛው አዛን የመጨመሩ ሁኔታ እና እስቲ ምክንያቶቹን እንድታነሳልኝ።
ቢስሚላህ ወንድም ዑመር፣ ይሄ የሁለተኛው አዛን የተጨመረበት በሰይድና ዑስማን ኸሊፋነት ዘመን ነው ይባላል። ወላኪን ግን ያ የሆነበት ምክንያቱ ምን ይላሉ? መጀመሪያ ሰው ወደ እስልምና በብዛት ሲገባ በዑስማን ዘመን ደግሞ ፍቱሐቶች ወይም ደግሞ የሚበድል በእስልምና የሚከፈቱ ሀገሮችን በጣም በዙ። ከእስልምና ከኩፍር ወደ እስልምና የሚገቡ ሙስሊሞችን በጣም በዙ። ከዛ በአንድ ከተማ ውስጥ የሚኖሩ የሙስሊም ቁጥር ብዛት በጣም እየበዛ መጣ። በዛ ሰዓት ሰው በአንድ አዛን ነበር ከዛ በፊት የሚስተናገደውና ይበቃውም ነበር። ከቅርብ ቦታም ይሰበሰብ ነበር ለጁምዓም ለኹጥባም ለሁሉም ማለት ነው። በዛች ከሰው እየበዛ ሲሄድ ግን ሰው ቀደም ብለው ጁምዓ ሰዓቱም እየደረሰ እንደሆነ ሐታ ጁምዓ መሆኑ የሚያስታውሱበት አንድ ሲጀምር ያለ ሰዓቱ ለምሳሌ ከዙሁር ውጭ ያለው ከዙሁር ከመድረሱ በፊት ከአንድ ሰዓት በፊት አዛን መባሉ ዙሁር ልትሰግድ አስበህ እንዴ 6 ሰዓት አዛን ተባለ ብለህ ለካ ዙሁር አይደለም ዛሬ ጁሙአ ብለህ የምታስታውስበት ነው። ሁለተኛ ደግሞ ያ ጁሙአ መሆኑን የሚያውቅ ደግሞ ሰዓቱ እየደረሰ እንደሆነ ከዛ በኋላ ወደ መስጂድ መሮጥ እንዳለበት ትዝ ብሎት እንዲቻኮል አስበው በሁለት ቦታ ነበር የተደረገው ይባላል። እንዳሁን እንዲያውም በአሁን ጊዜ ማይክሮፎን ምን ስላለ በቂ ነው። በዛን ጊዜ ግን አንዱ ራቅ ብሎ ከመስጂድ ራቅ ብሎ ነበር አንድ ከፍ ያለ ቦታ ላይ አዛን ይላል፣ ሰዓቱ ከመድረሱ በፊት ማለት ነው። ሰው ከሩቅ ቦታ ወይም ደግሞ ከየአቅጣጫው ይሰባሰባል። ሁለተኛው አዛን ላይ ደግሞ ኹጥባ ሊደረግ ሲል ይባላል። ዋናው ምክንያት ግን ሰው በጣም እየበዛ ሲሄድ ከሩቅ ጫፍ ሊሰማ እንደማይችል ስለታወቀ ወደዛ ከመስጂዱ ራቅ ተብሎ አዛን ይደረጋል። የመጀመሪያው ቆይተው ደግሞ ሰው መብዛት ሲጀምር ደግሞ
ምናልባት እዚህ ላይ ሁሌም ሳምንት በመጣ ቁጥር ሰይድና ዑስማንን ልናስታውሳቸው ይገባል እላለሁ። ሐቂቃ ይሄ ከራሳቸው የፈጠሩት አይነት ነገር ሳይሆን ከነብዩ ሰለላሁ ዐለይሂ ወሰለም አስተምህሮት ነው የወሰዱት። እዚህ ላይ ዑለማዎች በኢጅማዕ ወይም በስምምነት ይሄ ከኢስላም መሆኑን ነው የሚያስቀምጡት። ሁለተኛው አዛን ተቀባይነት አለው ሙሉ ለሙሉ ማለት ነው፣ ማይቀበለው የለም። ለምንድን ነው ይሄ ሲባል ነቢ ሰለላሁ ዐለይሂ ወሰለም አንድ የተናገሩት ሐዲስ አለ። አለይኩም ቢሱነቲ ወሱነቲ الخلفاء الراشدين ያሉት ነገር አለና የኔን ሱና ፈለግ ተከተሉ፣ እኔን በመልካምም የተከተሉኝን ወይም ደግሞ ኹለፋኡ ራሺዱን ቢኢጅማዕ الኡማ በኡማው ስምምነት አራቱን ማለት ነው፣ አቡበክር ስዲቅ፣ ዑመር ኢብኑ ኸጣብ፣ ዑስማን ኢብኑ አፋን፣ አሊ ኢብኑ አቢ ጣሊብ እነኝን አራቱን ያመጡትን ነገር ተከተሉ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። እና عضوا عليها بالنواجذ ነው ያሉትና አጠንከራችሁ ያዙ ነው ያሉት። ከዚህ በመነሳት ነው ሰይድና ዑስማን ይህን ነገር ያመጡበት ነገር። ልክ የዑመር ኢብኑ ኸጣብ ላይ ታስታውስ ከሆነ የሰላተ ተራዊህ አንስተን ነበርና የሰይድና ዑስማንም ላይ ደግሞ በየሳምንቱ ነው የምናስታውሳቸው እችን ነገር ባየን ቁጥር ማለት ነው። እና ሐቂቃ ሙእሚን ወይ ሙስሊም አንድን ነገር የሚሰራውን ኢባዳ ላይ በሚተገብርበት ጊዜ የሆነ የሚያስታውሰው ነገር ሊኖር ይገባል። ሰይድና ዑስማን ማስታወስ ምንድነው የሚጠቅመው? ሐቂቃ አንድ ሰው ስታስታውሰው ባህሪውን ነው የምታስታውሰው፣ ሌላ ነገር አይደለም። ምሽ አካሉ ቅርጹ ምናምን ይሄ አይደለም። ለዛም ነው የነብዩ ሰለላሁ ዐለይሂ ወሰለም ላይ ብዙ ካየህ ማለት ነው ቆንጅናቸው በጣም ቆንጆ እንደነበሩ እንጂ ስለ ነብዩ ሰለላሁ ዐለይሂ ወሰለም detail ነገር ዝርዝር ነገር ብዙ ሰው አያውቅም። ግን ባህሪያቸውን ብዙ ይታወቃል። ለምንድን ነው ይሄ የሆነበት ሲባል አንድ ሰው ስለ ሐቢብ ሰለላሁ ዐለይሂ ወሰለም ቁንጅና በጣም በዝርዝር ቢያውቅ ምን የሚፈይደው ነገር አለ ከማድነቅ ውጪ ማለት ነው። ግልጽ ነው አይደል? ወደ ራሱ ህይወት ተጨባጭ ስናመጣ ማለት ነው። ማወቁ ማድነቁ ይሄ ራሱን የቻለ ትልቅ የኢባዳ አይነት ነው። የነብዩ ሰለላሁ ዐለይሂ ወሰለምን ማድነቅ መድህ ማድረግ በሸሪዓ ባስቀመጠው ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው ለራሳቸው ክብር በሰጡት መንገድ አላህ በሰጣቸው ክብር መልክ ማለት ነው። የእሳቸውን ክብር ሳንነካ ሐቂቃ አንዳንዴ የእሳቸውን ክብር ይመስለንና የእሳቸውን ክብር የምንነካበት ቃላት አለ ሐቂቃ። ይሄን በመጠንቀቅ ግን ይሄ የእሳቸውን ቅርጽ ሰውነታቸውን አንድ ሰው በጣም ቢያውቀው መጨረሻ ላይ ምንድነው የሚጠቀመው ነገር? ምንም የለም ማለት ከተግባር አንፃር ነው ምንም የለም ምለው። ባህሪያቸውን ሲያውቅ ያንን ባህሪ ወደ ራሱ እንዲያመጣ ነው የሚፈለገው። ልክ እንደዛው ነው ሰይድና ዑስማንን በየሳምንቱ የመጀመሪያው አዛን ጁምዓ የመጀመሪያው አዛን ሲል ስናስታውሳቸው ባህሪያቸውን ነው ትዝ ሊለን የሚገባው፣ ለቁርአን የነበራቸው ክብር፣ ሀያቸው።
ከአዛን ጋር የተያያዘው ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት አለ ስለ ሙአዚኖች የተናገሩት ደረጃቸው ቂያማ ቀን ከሌሎች በተለየ አንገታቸው ረዘም ያለ ነው። ቢማዕና ወደ አላህ ረህመ የአላህ Subhanahu Wa Ta'ala ረህመት ቶሎ ሊያገኙት የተገቡ ናቸው። እንዲሁም በሌላ ሐዲስ ኢማሙ አልአልባኒ ረህመቱላሂ ዐለይሂ ሰሒህ ብለው ባስቀመጡት ሐዲስ ኢብቲጋ ወጅሂላህ የአላህን ውዴታ ከጅሎ 12 ዓመት ሙሉ አዛን ያለ ሰው ነቢያችን ሰለላሁ ዐለይሂ ወሰለም የጀነት ነው አሉ። ኢብቲጋ ወጅሂላህ የአላህን ውዴታ ከጅሎ ለምን 12 ዓመት ሙሉ ያሉ በየቀኑ አምስቴ አዛን ብሎ ሰው መሰብሰብ ወደ ዒባዳ የነዛ ሁሉ ሰዎች አጅር ያገኛል። አስብ ከሰይድና ዑስማን ሁለተኛ አዛን ላይ የምትለዋ ሱና ሐይ ማድረጋቸው መጀመራቸው ማለት ነው። ከዛ በኋላ እስከ ቂያማ ቀን ድረስ የሚመጣው ሁለተኛ አዛን ወይም ደግሞ የመጀመሪያው አዛን በተባለ ቁጥር የሙአዚኑ የሚያገኘው አጅር ወደ ሰይድና ዑስማን ገቢ ይደረጋል ማለት ነው። ሱብሃንአላህ። የዚህ ሁሉ 12 ዓመት አዛን ያለው ጀነት ያገኛል የተባለው በዛች ልክ ደግሞ ወደ ሰይድና ዑስማን አጅራቸው ወደ እነሱም ይካፈላል። ልክ ነቢያችን ሰለላሁ ዐለይሂ ወሰለም መን ደለ ዐላ ኸይሪን ከፋኢሊሂ አንድን ኸይር ነገር ያመላከተ ሰው የሰራውን አመላካችም እንደ ሰሪው አጅር አለው እንዳሉት ማለት ነው።
እና ይሄን ነገር በሚያደርጉበት ጊዜ የዛኔ ሰሃቦች ሁሉም ተቀብለውታል። ስለዚህ ምንም ልዩነት በሰሃቦች መካከል ለምን ሆነ የሚለው ነገር ስላልነበረ ልክ የሰይድና ዑስማን ኢጅቲሃድ ነው የፊቅህ ላይ ያላቸው ጥረት ከቁርአን ከሐዲስ ግንዛቤ ይዘው የሙስሊሙን ኡማ ችግር በኢባዳውም ላይ ይሁን በኑሮም ላይ በምንም ላይ የዑለማዎች ስራ ማለት ነው። በዒልም በጣም የጠለቁ ሰዎች የሚሰሩት ወራሲኺነ ፊል ዒልም ያላቸው አላህ እነኛ ናቸው ኢጅቲሃድ ደረጃ የደረሱትና ሰይድና ዑስማን ኢብን አፋን እንግዲህ ይሄን ነገር አንድ አድርገዋል ከፍቅህ አንፃር። ሌላ ያደረጉት ነገር ስንመለከት ያው ሙዓመላ ላይ ነው፣ ንግድ ላይ ያደረጉት ነገር ምንድነው? ሰዎች አንድን እቃ በተለይ እህልን በዋናነት ዋጋ እንዲጨምር ብለው ማስቀመጥን ካዝና ማከማቸትን ይሄንን በጣም አድርገው ከልክለዋል። ሐራም ነው ብለዋል፣ ፈትዋ ሰጥተውበታል ማለት ነው። እና ይሄ ያው በዛን ጊዜ ሲሰሩበት የነበረው ሙስሊሞችም ይሁን የትኛውም ሰው በዚህ ላይ ችግር እንዳይፈጠርበት አላህ ምድር ላይ እስካኖረው ድረስ በሰላም የተረጋጋ ህይወት እንዲኖር እንግዲህ economically በደንብ ገብተው የሰውን የኡማውን ችግር ያዩበት ሁኔታ አለ። ሌላው አሁንም ከፊቅህ አንፃር የምናየው ነገር ምንድነው? ኹጥባ ላይ አንድ ነብዩ ሰለላሁ ዐለይሂ ወሰለም ኹጥባ ቆመው ነበር የሚያደርጉት። አቡበክር ሲዲቅ፣ ዑመር ቆመው ነበር የሚያደርጉት። ሰይድና ዑስማን ኢብን አፋን ግን ኹጥባ በሚያደርጉበት ጊዜ በመሃል ይደክማቸዋል። ኢላ መድከም ነው የሚሉት። በመሃል ቁጭ ብለው የሚያደርጉበት ሁኔታ ነበርና ይሄ ከሳቸው መገኘቱ በራሱ የሆነን ፍቅህን አመላካችነት አለው። እዚህ ቦታ ላይ መቻሉን ይገልጻል የሚል አንድ የፊቅህ
የማይችል ከሆነ የመቆም ግዴታ
አዎ እንደሌለበት ከሰይድና ዑስማን ተገኝቷል። ለምንድን ነው ይሄ ወደ ሰሃቦቹ የምንወስደው ነገር? ቅድም ያልነው ሐዲስ ነው የሚመልሰን። የኔንም የኹለፋው ራሺዲን መንገድ መከተል የነብዩ ሰለላሁ ዐለይሂ ወሰለም መንገድ መከተል ስለሆነ ማለት ነውና ሰይድና ዑስማን ደረጃም ከፍተኛ ስለሆነ፣ ሌላው በየቀኑ ሰይድና ዑስማን ይታጠቡ ነበር አገላቸውን ይላል። በየቀኑ አጂብ! ይሄ በጣም የሚገርም quality ነው። ምን አይነት ሰው ነው ዛሬ አይደለም በዛን ጊዜ እሳቸው እንግዲህ ክብራቸው፣ ንጽህናቸው ሁሉ ነገር እንደዛ ሆኖ በየቀኑ ይታጠቡ ነበር። እንደውም አንድ ቀን ሳይታጠቡ ሰገዱና ይባላል ሱብሂ ሰላትን ረስተውት ማለት ነው። ልብሳቸው ላይ ጀናባ ምልክት ያያሉ። ከዛ በኋላ አረጀው ማለት ነው አሉ ይባላል። ኸሊፋ ከሆኑ በኋላ ቆይተው ነው እንዴ ዑስማን አረጀው ማለት ነው ብለው ለራሳቸው ሰላቱን ደገሙ ይላል። ህዝቡን ግን አላስደገሙትም። ለምን? ማእሙሞች በትክክለኛ ኢማም በትክክል ከተከተሉት ኢማሙ ቢያጠፋ እንኳን የሱ ሰላት ነው የሚበላሽ የነሱ አይበላሽም ይላልና ዒልማቸው በጣም ብዙ ሰፊ ነገር ይይዛል። ኢንሻአላህ የተቀረውን ክፍል ካፍታ ቆይታ በኋላ እናያለን። ውድ ተመልካቾቻችን ሳትርቁ ጠብቁ።
جزى الله أصحاب النبي محمد جميعا كما كانوا له خير صاحب።
بسم الله الرحمن الرحيم። ውድ ተመልካቾቻችን ተመልሰን መጥተናል። ወንድም አብዱል ጀሊል ከአፍታ ቆይታ በፊት የሰይድና ዑስማን ኢብን አፋን እውቀት ላይ የነበራቸውን ቦታ በጥቂቱ ለማየት ሞክረናል ከሰዓት አንፃር። እስቲ አሁን ደግሞ ሁለተኛው ባህሪያቸውን ስለ ሒልማቸው በጣም ታጋሽነታቸውን የሚገልጹበት ሁኔታዎች አሉና እስቲ እሱን።
ብስሚላህ ወንድም ዑመር፣ ሰይድና ዑስማን ከዚህ በፊት በሌላ ፕሮግራማችን እንዳየነው ነቢያችን ሰለላሁ ዐለይሂ ወሰለም ከሁላችሁም በመልክም በስነ ምግባርም ወደኔ በጣም የሚመሳሰለው ዑስማን ነው ብለው ተናግረውላቸዋል። ከዚህ የምንረዳው ሱብሃንአላህ በስነ ምግባርም ከነቢያችን ጋር ይመሳሰሉ ነበር ማለት የነቢያችን ሰለላሁ ዐለይሂ ወሰለም ሒልም ወይም ደግሞ ቻይነታቸው ደግሞ ትዕግስታቸው ደግሞ ሐታ በተውራትና በኢንጂል አላህ ያወረደላቸው ነው ሲፈታቸው። ምን ያህል ሐታ ሲናገር ራሱ ጩኸታም እንዳልሆኑ ዝቅ ያለ አነጋገራቸው አደብ ያለው ሐታ ተቆጥተው ራሱ ይሄን ነገር አላህ Subhanahu ወተዓላ በቁርአን በተውራት በኢንጂል በቁርአንም ለስለስ ያሉ ጥሩ ስነ ምግባር እንዳላቸው አላህ ነግረዋቸዋል። ሰይድና ዑስማን ደግሞ ከነቢያችን ሰለላሁ ዐለይሂ ወሰለም ጋር በጣም ይመሳሰሉ ነበር ማለት ሱብሃንአላህ ሒልማቸው ቻይነታቸው ላይ እንዴት እንደሆነ መገመት ይቻላል በቀላሉ። ላኪን ግን ዑለማዎች ምን ይላሉ? ሙአሪኾች የታሪክ ሰዎች ሲያስቀምጡት የሰይድና ዑስማን ትዕግስት አጠር ያለችው ሐታ ዑስማን አቡበከርና ዑመር ያልሰሩት ለየት ያለ ለእሳቸው ብቻ የሰሩት ትልቅ ነገር አለ ለእስልምና ሐታ እንደ ትልቅ አስተዋጽኦ ትተውት ይሄዱት። ያ ምንድነው? እንደሚገደሉ እያወቁ የሚገድሏቸው ሰዎችም ከውጭ ከበዋቸው እያዩ ለስንት ቀን ተከበው ሙስሊሞች መጥተው ራሱ ለምን አንከላከልህም ቢሏቸውና አቡ ሁረይራ ሌሎች አንሳሮች ምን ምን እንደዚህ ብንጋደላቸው ይሻላል በሚሏቸው ሰዓት አይ አይሆንም፣ በእኔ ምክንያት ወይም ደግሞ ከነቢያችን ሰለላሁ ዐለይሂ ወሰለም በኋላ እኔ የመጀመሪያ በሙስሊሞች መካከል እርስ በርሳቸው እንዲጋደሉ ሰበብ መሆን አልፈልግም፣ ከገደሉኝም ብቻዬ ፊትናውን እሸፍነዋለሁ ብለው ነበር የከለከሏቸው። ሱብሃንአላህ። ሐታ ባሮች ነበሯቸው አገልጋዮች። እነዚህ አገልጋዮች ምን አሏቸው? እዚህ ያለን ህይወትማ እርሶን ጭራሽ እንዲገሏችሁ አንፈቅድም ብለው ሰይፋቸው መዘው ሲቆሙ ምን አሏቸው? ሰይፋችሁን አስቀምጡ፣ ተመለሱ፣ ዝም ብላችሁ ወደ ስራችሁ ሂዱ ሲሏቸው ጭራሽ አይሆንም ብለው እምቢ አሏቸው። ሐታ አሚሩል ሙእሚኒን ናቸው። ለምን? ለእሳቸው ያላቸው ፍቅር ነው። በዛ ሰዓት ሰይድና ዑስማን ምንድነው ያሏቸው? ከእናንተ እኔ ያልኩት ነገር እሺ ያለ ሰው ሑር ነው፣ ነፃ ነው አሏቸው። ከዛ ለነፃነት ደግሞ በጣም ከባድ ነገር ነው። ነፃ እንዲባሉ ሲሉ አገልጋዮቻቸው ሁሉም ሰይፋቸው አስቀመጡ። ውሃ የሚጠጣ ውሃ አጥተው ራሱ በጣም ተጠምተው ተቸገሩ። ሐታ ለነ ሰይድና አሊ ልከው ልጆች ምናምን የሚጠጣ ውሃ እንዴት እስከምናጣ ድረስ እንሆናለን ብለው በጣም አላህ የሚያሳዝን ንግግር ተናግረው ውሃ ተላከላቸው። ውሃ በሚላክላቸው ሰዓት እነዚህ አማጽያኖቹ ውሃውን የያዘ እቃ ሰበሩባቸው። እንደዛ ሆኖ ሐታ በቃ እንደሚገደሉ እያወቁ 3 ቀን ወይም ደግሞ 2 ቀን ወይም ደግሞ 5 ቀን ሞቱን ጠብቀውት በቤታቸው አካባቢ እንደተጣረፈ እንደተከበበ ጉዳዩ ሞት የሚባል ነገር እንደመጣ አውቀው ሱብሃንአላህ። አብዛኛው ሰው እኮ ሊሞት መሆኑ ሳያውቅ ነው ብዙ ጊዜ የሚሞተው። የእሳቸው ግን ቀጥዓን ማለት ነው። ለምን? አልሐቢብ ሰለላሁ ዐለይሂ ወሰለም ከዚህ በፊት ነግሯቸዋል። ኢነሁ ሰይቀሚሱከ አላሁ ቀሚሰን يريد إن أرادك المنافقون أن تخلعه فلا تخلعه حتى تلقاني أو كما قال الحبيب صلى الله عليه وسلم። ከዚህ በፊት ነቢያችን ሰለላሁ ዐለይሂ ወሰለም ለዑስማን በጆሮው ሽክ ብለዋቸዋል የሚባል ነገር አለ። ምንድነው? እነሱ ወይም ደግሞ አላህ እኮ የሆነ የክብር ልብስ ያለብስሃል። ያቺ ልብስ የኸሊፋነት ኸሊፋ የመሆናቸው ልብስ ነው። ምናልባት ሙናፊቆች መጥተው እንድታወልቀው ወይም ደግሞ እንድጥለው ሊያስገድዱህ ወይም ደግሞ ይጠይቁሃል። ያኔ እኔ ጋር እስከምትገናኝ ድረስ በሌላ አባባል እስከምትሞት ድረስ ታገስ፣ እንዳታወልቅላቸው እሺ ብለህ እንዳትጥልላቸው ልብስህ ብለው ይህን ነገር ነግሯቸው ስለነበር ይህም ሐዲስ ትዝ አላቸው። ሰይድና ዑስማን ሞት ከቤታቸው ከጀርባ ዘለው ገብተው እስከሚገሏቸው ድረስ ዝም ብለው ነበር የተገደሉላቸው። ያ ማድረጋቸው ታዲያ በኡማው ትልቁ ጥቅም ምንድነው አሉ ዑለማዎች ይህን ነገር ሲያብራሩ። ያኔ ዑስማን ለወታደሮቻቸው እነዚህን ወደ መዲና ከተለያየ ሀገር መጥተው እኔን ሊገድሉኝ ያሰቡ ሰዎች የግድ መጨረስ አለብን ብለው ትዕዛዝ ቢሰጡ ሁሉም ሰው ይታዘዛቸው ነበር፣ ይጨርሷቸውም ነበር። ወላኪን ግን ሱብሃንአላህ በሙስሊሙ የመጀመሪያ አንድ ስህተት መሰራት ያለበትም በሳቸው ምክንያት ምንድነው? ሙስሊም በሙስሊም ላይ ሰይፉ መዘዘ የሚባለው ይሄ ነው ትልቁ ነገር። በቃ ሙስሊሞች እርስ በርሳቸው ተጨፋጨፉ የሚባል ነገር እንዲነሳ አልፈለጉም። አብዱላህ ኢብኑ ዑመር ሰዎች እየገቡ ያማክሯቸው ነበር ተከበው እያለ ሁሉም አይ እንደዚህ ብታደርግ ወደ መካ ብትሄድ አሏቸው። አይ መካማ መካ ሄጄ መካ ድረስ መጥተው ደግሞ ቢገድሉኝ በእኔ ምክንያት መካ ሐላል እንዲደረግ አልፈልግም፣ ደም እንዲፈስበት አልፈልግም አሉ። ታዲያ ወደ ሌላ ሀገር ሄዱ ለምን አይሄዱም ሲሏቸው መዲና ከተሰደድኩበት አገር ነቢያችን ከሞቱበት አገር አገሬን ትቼ አልወጣም አሉ። ሱብሃንአላህ። ታዲያ ለምን አትዋጋቸውም? እንዳልኩ በሙስሊሞች መሃል እርስ በርስ መገዳደል ሱና እንድጀምር አልፈልግም አሉ። አብዱላህ ኢብኑ መስዑድ አብዱላህ ኢብኑ ዑመር ብቻ መጥቶ ምን አላቸው? ዝም ብለህ ተገደል አላቸው። ይግደሉ አላቸው። ገርሟቸውና ለምን አሉት። ተመልከት፣ ወላሂ ቻይነታቸው ትዕግስታቸው በጣም ይገርማል። ምን አላቸው? አንተ ዛሬ እንዳይገድሉህ ፈርተህ መጋደልን ትተህ ይቅርና ስልጣንህ ብታስረክባቸው ብተውላቸው ካንተ በኋላ ለሚመጣ ማንኛውም ባለስልጣን ወይም ኸሊፋ ስልጣን ላይ የመቆየት probability ው ዜሮ ነው፣ ወይም ደግሞ ጭራሽ አይታሰብም። ምክንያቱም ሱብሃንአላህ ከሳቸው በኋላ የሚመጣ ሰው ከሳቸው የሚበልጥ የለም።
የኢማምነትን
ይሄ ማለት እሳቸው እሺ ብለው ስልጣናቸው ሰጡ ማለት የሆኑ ጥቂት ሰዎች አልተመቸዋቸውምና እሺ ብለው ለነሱ ስልጣናቸው ቢያስረክቡ ከሳቸው በኋላ የሚመጣ ማንም እስከ ቂያማ ቀን ኸሊፋ የሆኑ ሰዎች ሳይወዱት ይቀሩና ናውረድ ከስልጣን ይሏቸዋል። አይወርድም ካለ ማን አንተን አልወርድም የምትለው? ካንተ የሚበልጠው ዑስማን ኢብኑ አፋን የነብዩ ሰለላሁ ዐለይሂ ወሰለም እንደዚህ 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 ሆኖ ስልጣናቸው አስረክበው የለ እየተባለ የእስልምና ዋናው ሩህ የሆነው ኸሊፋ ነው። በቃ ኸሊፋ ማለት ሩህ ነው። ሙጅሪምም ይሁን ኸይረኛም ይሁን የራሱ ደረጃ አለው ኸሊፋ ወይም ደግሞ አሚር መኖር።
ያ መጫወቻ ይሆናል በማለት ሲነግራቸው ታገሰው እስከ መጨረሻ ድረስ ሞቱ። አታ እንዳልከው ፈሰየክፊከሁሙላህ አላህ ይበቃሃል ለነሱ የሚለው ቁርአን እየቀሩ ነበር የተገደሉት ይላል። እስኪ ወንድ ዑመር ከዚህ ደግሞ ስለሳቸው በጣም የሚገርም ታሪክ ሰማሃቸው እንዴት ነበር? ወይም ደግሞ ይቅር ባይነታቸው ወይም ደግሞ ሰዎችን እንዴት ያልፏቸው ነበር በስህተታቸው?
እናም እዚህ ላይ እንግዲህ ሰይድና ዑስማን ከባህሪያቸው ቅድም ካነሳው ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም በባህሪ በጣም እኔን የሚመስለው ብለው ገልጿቸዋል። ያው በአንድ በሌላ ንግግራቸው ደግሞ አባታችን ኢብራሂም አለይሂ ሰላም እንደሚመስሉም ተናግረዋል። እንግዲህ ከነብዩ ሰለላሁ ዐለይሂ ወሰለም ትልቅ ባህሪ ውስጥ አንዱ ሰማሃ ነው። ያኔ ይሄ ቻይነት፣ ይቅር ባይነት፣ ማለፍ መቻል። ሰይድና ዑስማን ላይ ስንመጣ ሐቂቃ ቁርአን በጣም አድርጎ ነው ተርቢያ የሰጣቸው ለሰይድና ዑስማን ኢብኑ አፋን። خذ العفو وأمر بالعرف وأعرض عن الجاهلين አላህ Subhanahu Wa Ta'ala ይቅርታን አድርግ፣ በመልካም እዘዝ፣ ባለጌዎችን ተዋቸው ይላል። አንድ ጊዜ ሰይድና ዑስማን ኢብኑ አፋን ኸሊፋነት ዘመናቸው ላይ ነው ወደ መስጂድ መዲና መስጂድ ይገባሉ፣ ወደ በራሳቸው በር ማለት ነው። እና በሚገቡበት ጊዜ አንድ ሰው ሰይፉን አዘጋጅቶ በደንብ አድርጎ ተዘጋጅቶ የሆነን ተንኮል እንደሚፈልግ በሚታይበት መንገድ ያገኛቸዋል። እና ከዛ በኋላ ምንድነው ብለው ጠየቁት። ሰራሐተን በግልጽ ማለት ነው። አይ እኔ ልገልህ ነው አላቸው። ኸሊፋውን ሱብሃንአላህ መንግስትን ልገል ነው የሚል ሰው ማለት ነው። የሱም ድፍረት የሳቸውም ቻይነት የሚገርም ነው። እና ምንም አላሉትም ማለት አስበው አንድ ሰው የዛ ደረጃ ላይ ደርሶ ልገልህ ነው የሚለው ሰው እና ተዘጋጅቶ ለመጣ ሰው ሊኖረው የሚችለው ከዛ በኋላ ውጤት አስበውና ያው ከነብዩ ሰለላሁ ዐለይሂ ወሰለም አይደል የወሰዱት ባህሪ የተማሩት። ያኛው ሰውዬ ትዝ ሲራ ላይ የምታስታውሰው ሰውዬ አለ፣ ሰይፉን አንስቶ ሊገላቸው የነበረው ማን ያግዳል ሲላቸው ያ ማለት ነው። ያንን መሻድ በህይወታቸው ነው ያዩት። ከነብዩ ሰለላሁ ዐለይሂ ወሰለም ተመልክተውታል ቻይነትን። ከዛ በኋላ ነቢም ችለው ምን አፍ እንዳሉት አይተዋል። በህይወታቸው ላይ ይህንን ነገር እንግዲህ በደንብ አድርገው ነው በተግባር ነው ያዩት። ይዘውታል፣ በእሳቸው ቁጥጥር ስር ሆኗል። አሁን ለጥያቄ ቀረበ። ግን ምን አሉት? እስ ይሁን ግን አሉት ለመግደል ማሰብ መዘጋጀት ይሁን ግን ምን አነሳሳ? ምክንያቱ ምንድነው? ምክንያቱም ማወቅ ፈልገው
አለመቸኮላቸው ራሱ ይገርማል።
አዎ ማለት እንዴት እኔን ትገላለህ? እንዴት እኔን ወደዛ ላይ ሄዱን ገብቶሃል? ይሄ ነፍስያ or ክብር በቃ እሱን ተውት። አሁን በሱ ደረጃ ነው ያናገሩት። አንድ ሰው ከአንዱ ጋር ባለው ግንኙነት ነው ያና ግን ምንድነው ምክንያቱ ምንድነው ልትገድል ያነሳሳ አላቸው። አይ የመላ አንተ ሸንኮሶ በድሎኛል፣ ስለዚህ የሱን በደል አንተን በመግደል ነው የምበቀለው ነው ያላቸው። ሱብሃን እሱም እሳቸውም እኮ አልበደሉትም። እሳቸውም ቀጥታ በድለውም አዎ እንደበደለውም አያውቁም።
አያውቁም።
ከዛ በኋላ ምንድነው ያሉት? ታዲያ ምን ችግር አለው? እሱ ከበደለህ እኮ ለኔ መተህ ጉዳይህን ለምን አትነግረኝም? እንኳን በደለ እንዴት ነው የበደለህ አይደለም፣ አረጋገጡለት መበደሉን በቃ ምንም ፍርዱን ሳይሰሙ ማለት ነው። ሱብሃንአላህ ተመልከት። በድሎ እንኳን ከሆነ መተህ ለምን ይሄን ጉዳይ አልነገርከኝም? እኔ ሐቀን እንዳስመልስልህ አሉት። አሁን እንግዲህ አስቡ፣ በዛ ሰዓት ሰዎች አሉ፣ መስጊድ ውስጥ ነው፣ በጣም ብዙ ሰዎች አብሯቸው እየገቡ ነበር ይላል። ከዛ በኋላ ይሄን ሰው ይዘው ሰዎቹን አማከሩ ይላሉ የነበሩት መስጊድ ውስጥ እዚህ ሰው ላይ ምን ባደርግ ምን ማድረግ ይመስላችኋል አላቸው። ወይም ምን ባደርግ ይሻላል አሏቸው። ያው እንግዲህ ይሄ የሚያስገድል ወንጀል ነው አይደል? ይሄ ትልቅ ጥፋት ነው። የሙስሊሞችን ኸሊፋ አሚር ለመግደል ማሰብ ብቻም አይደለም፣ ከዛ በኋላ መዘጋጀት ነው። ከዛ በኋላ ሰይድና ዑስማን የተለያየ ሐሳብ ሲሰጧቸው ያው እነሱ ለማስተማር ፈልገው ነው ተውት ይላል። ለምን ይህ ሰው ወንጀልን አሰበ፣ ወንጀሉን አልሰራም፣ አላህ ጠበቀው አሉ። ሱብሃንአላህ አላህ ጠብቆታል። ስለዚህ እዚህ ሰው ላይ ምንም አላደርግም ብለው ግን አንድ ነገር አስቀመጡ። ምንድነው ያሉት? እሱ የመጣው ከየመን አይደለ? ከየመን የመጣው መዲና ደግሞ በጣም ለተከበሩ ሰዎችና የራሱ ሐረም ነው። ሐረም ነበዊ ነው የሚባለው የነብዩ ሰለላሁ ዐለይሂ ወሰለም የክብር ሀገር ነው።
ማንም ሰው እንደፈለገ ሊሆንበት አይችልም። ልክ ካዕባ ውስጥ እንደፈለክ መሆን እንደማትችል ሁላ ማለት ነው። የነብዩ ሰለላሁ ዐለይሂ ወሰለም መስጂድ ውስጥ በጣም የተከበረ ነው። ሐታ ድምፅን ራሱ ከፍ አድርጎ መጮህ አይቻልም። ሐታ እስካሁን ድረስ ስታይ የመዲና ላይ ያለ አደብ በጣም ይገርማል። የሰው መረጋጋት ምኑ ምኑ ያ ምንድነው ለነብዩ ሰለላሁ ዐለይሂ ወሰለም ክብርም ለመስጂዱም ክብር ሲባል ነውና ከዛ በኋላ ግን ምን አደረጉት? ማን ነው ዋስ አለህ ወይ? ዋስህን አስጠራና ካሁን በኋላ መዲና ላትገባ ብሎ ወደ ሀገሩ
አሚር አልሙእሚኒን እስከሆንኩ ድረስ ብሎ።
አዎ፣ እኔ አሚር አልሙእሚኒን እስከሆንኩ ድረስ። ለምን ይሄ የሰራው ጥፋት የሚያስገድል ነበር ሐቂቃው ማለት ነው። ነገር ግን ሰማሐነታቸው በቃ መቻላቸው ይህን ነገር ይቅር ማለታቸውን በዚህ መንገድ ነበር ያሳለፉትና ይሄ አንድ የሳቸው የተገለጸበት ነው እንጂ በጣም ብዙ።
እዚህ ላይ ወንድም ዑመር በሰማሐነታቸው ወይም ደግሞ ማለፋቸው አንድ ነገር ችላ ማለታቸው የሚለው ላይ ሱብሃንአላህ አንዴ ከአንድ ገጠሬ ወይም ደግሞ ከአንድ ባላገር መሬት ይገዛሉ እሳቸው ራሳቸው እና ቦታው ገዝተውታል። ብሩ ሰውየው አልተቀበለም እና ለምንድን ነው የማይወስድ ብለው በጣም ቆየ ሰውየው ሳይወስድ። ከዛ ከጊዜ በኋላ አገኙትና ለምንድን ነው ብርህ የማትወስድ አሉት። ከዛ አይ ሰዎች እኮ ወቅሰውኝ ነው፣ ሰዎች ወቅሰውኝ ነውና ለዛ ነው ቶሎ ብዬ ብሬን ያልወሰድኩ ሲላቸው፣ ተመልከት እዚህ ላይ በተለያየ መንገድ ልንረዳው እንችላለን። ሰዎች ወቅሰውኝ ነው ማለት እንዴት ለአሚር አልሙእሚኒን እንደዚህ በውድ ዋጋ ሸጥክላቸውም ተብሎ ሊሆን ይችላል። ወይም ደግሞ በጣም ከልክ ከዚህ በላይ ሊያወጣልህ የነበረው መሬት እንዴት በርካሽ ዋጋ ሸጥክላቸው ሊሆን ይችላል። እና ውስጤ ቢማዕና ምን ነው ባልሸጥኩት አይነት ተሰማኝ ማለት ነው ሰውየው የተናገራቸው። ከዛ ምን አለ ሱብሃንአላህ ያለቀለት ጉዳይ ማለት ነው መልሰው እና ምረጥ አሉት። إن شئت أرضك وإن شئت مالك፣ ከፈለክ መሬቱ ልመልስልህ፣ ከፈለክ ደግሞ ገንዘቡ ልስጥህ ያዋጣኛል አሁንም ካልክ። ሐታ ገንዘቡ ራሱ ሰዎች ሲነግሩት ጊዜ ተቆጭቶ ሊሆን ይችላል፣ ሰውየው ተጸጽቶ ሊሆን ይችላል። ወላኪን ግን አሁንም ደግሞ ብር አስፈልጎት ሊሆን ይችላል። ይሄን ንግግር ከተናገራቸው በኋላ ራሱ እንኳን መሬት ውሰድ ብለው አይደለም ዝም ያሉት። አሁንም ቢሆን ግን ብሩ ሊያስፈልገው ይችላል። ሱብሃንአላህ። ከዛ በኋላ ምን አሉት? እኔ ነብዩ ሰለላሁ ዐለይሂ ወሰለም ምን ስል ሰምቻለሁ፣ አላህ ሱብሓነሁ ወተዓላ ሲሸጥም ሆነ ሲሻሻጥም ሲገዛም ገራገር ወይም ደግሞ የሚያዝን ለሰው የሚያስብ ሀሳብ የሆነ ሰው አላህ ጀነት አስገብቶታል ሲሉ ሰምቻለሁ ያሉ። ልክ በሌላ ሶሒህ በሆነ ሐዲስ ደግሞ ምን ይላሉ? ረሒመላሁ ምርአን ሰህለን ኢዛ በዐ ሰህለን ኢዛ እሽተራ ሰህለን ኢዛ ሐከም ሰህለን ኢዛ እሕተከም። ነብዩ ሰለላሁ ዐለይሂ ወሰለም አላህ ይዘንለት አንድ ሰው ሲሸጥም የሚያዝን። ከዚህ በፊት ብዙ አይተን ነበር በሰይድና አቡበከር ጊዜ ሲሸጥ 5 ሳንቲም ጎደለ እያለው ከ100 ብር ጭራሽ 5 ሳንቲም ካላመጣ አልሸጥልህም የሚል አይደለም። ሲገዛም እንደዚሁ መልስ የለኝም በኋላ ውሰድ ሲለው አይ እቃው ተመልሰዋል እንጂ 5 ሳንቲምማ ሳልቀበል አልሄድም የማይለው ሰህለን በቃ ገራገር ነው። ሲያስፈርድም ሱብሃንአላህ ተመልከት፣ መጀመሪያ ሲፈርድም አሉ ገራገር የሆነ ሲያስፈርድም ገራገር። እኔ እናንተ ተጣልተን ወደ ዳኛው ስወስድህ ጨምሬ ምኑን አይደለም ላንተ እያዘንኩልህ ነው ማስፈርድ ሐቅ ማስመለስ ስላለብኝ ብቻ ይሆናል። ይሄን በማድረጉ አንድ ሰው የሚያደርግ ሰው አላህ ይዘንለታል ነቢያችን ሰለላሁ ዐለይሂ ወሰለም አሉና ይሄን ሐዲስ አመጡና ሰይድና ዑመር ሰይድና ዑስማን ይሄን ነገር ለሰውየው ምርጫ ያቀረቡለት። ሱብሃንአላህ እየተሸጠ ያለቀለት በእጃቸው ያስገቡት መሬት ነው ግን እንደዚህ ብለው የነገሩትና ሰይድና ዑስማን ይሄ ቻይነታቸው ወይም ደግሞ አንድ ነገር ይቅር ብለው ማለፋቸውን ከዚህ በጣም ብዙ ነገር መረዳት እንችላለን።
ምናልባት ሌላም ብዙ ባህሪ ይኖራቸዋል የራሳቸው ብቻ ልዩ መለያ ማለት ምናልባት ገራገርነታቸው ላይ የምታነሳው ነገር በጣም ሊን ነበሩ።
ናም ወንድም ዑመር ይሄ ሊንነታቸው ወይም ደግሞ ለስላሳነታቸው ሱብሃንአላህ ሙአሪኾች የታሪክ ሰዎች የሰይድና ዑስማን ለስላሳነት ከነቢያችን ሰለላሁ ዐለይሂ ወሰለም የተቀዳ ነው፣ የተወሰደ የተጨለፈ ነው። ለምን አላህ ሱብሓነሁ ወተዓላ ለነቢያችን ሰለላሁ ዐለይሂ ወሰለም ምን ይላቸዋል? ፈቢማ ረሕመቲን ሚነላሂ ሊንተ ለሁም፣ ከአላህ በሆነ እዝነት ለነሱ ለሙስሊሞቹ ሐታ ለማን ለሁሉም ለዓለማት በሌላ እንደሚገዛው ማ አርሰልናከ ኢላ ረሕመተን ሊልዓለሚን ሊንተ ለሁም፣ ከአላህ በሆነ እዝነት ለነሱ ለሰለስክላቸው የሚል ቁርአን አውርዶ ለነብዩ ሰለላሁ ዐለይሂ ወሰለም በጣም ጥሩ ስነ ምግባር እንዳላቸው እንደገናም ደግሞ ምን እንዳልሆኑ ወለው ኩንተ ፈዘን ገሊዘ القلب ለንፈዱ ሚን ሐውሊክ። ሱብሃንአላህ ወለው ኩንተ ነው አይደለም እንዳልሆነ ያረጋግጣል። በጣም ግትርና ደረቅ ባህሪህም በጣም ሰው ጋር ማይግባባ ማትግባባ ብትሆን ኖሮ አንድም ሰው ካጠገብህ ባልተቀመጠ ሁሉም ይበተኑብህ ነበር የሚለው ሰይድና ዑስማን ራሱ ከዚህኛው የነቢያችን ሰለላሁ ዐለይሂ ወሰለም መልካም ስነ ምግባር ቀድተዋል፣ ወስደዋል ይላል። እና ሐታ የመካና የመዲና ሰዎች በሰይድና ዑስማን የነበራቸው አመለካከት አንድ አይደለም። ማለት ከሌላው ህዝብ ጋር ከመዲናና ከመካ ወይም ደግሞ ጀዚረተል አረብ ከሚባል ውጭ ያለው ወደ ደመሽቅ ሄድ ወይም ደግሞ ወደ ምስር፣ ወደ ግብጽ እነዚህ ያለው ሙስሊምና መካና መዲና ውስጥ ያለው በደንብ በአካል የሚያውቃቸው ህዝብ ላይ ለሰይድና ዑስማን ያላቸው አመለካከት በጣም ይለያያል። ለምን ሰይድና ዑመርና ሰይድና ዑስማን ህዝቡ ሲያነጻጽር ሰይድና ዑስማን ወካነ ሸዲደን ዐለይሂም ይላል። ሰይድና ዑስማን በህዝቡ ላይ በጣም ጠንካራ ያሉ ነበር። የእስልምና ጉዳይ ለመጠበቅ ሲሉ በጊዜያቸው ያን አይነት ባህሪ ያስፈልግ ነበር። በጣም ጠንከር ብለው ነበር የያዟቸው። ግን ዑስማን መጣና ስነ ምግባራቸው በጣም ለስላሳ ከመሆኑ የተነሳ ሐታ መርኮ ሲያከፋፍሉ፣ ሲግባቡ፣ አውፉ ሲሉ፣ ምን ሲሉ ሐታ ምን ይላሉ? አንድ ሰው ገዳይ ገድሎ መጥቶ ማለት ነው ብር ከሌለው በቃ የሱ የሚከፍለው ካሳ በካሳ ከተስማሙ ከተገደለበት ሰው ጋር በእኔ ላይ ይሆን እኔ ልሸፍንለት። እንደዚህ አይነት በጣም ለስለስ ያለ ባህሪ ስለነበራቸው ምን ይሏቸዋል? ከዑመር በላይ ዑስማንን ወደድ ይላል። ሱብሃንአላህ። ይሄ ደግሞ ያመጣው እንደምናውቀው ሰይድና ዑመር አልሐቢብ ሰለላሁ ዐለይሂ ወሰለም ራሱ እንደገለጿቸው በአላህ ጉዳይ ላይ ሰይድና ዑመር ጠንከር ያሉ ናቸው፣ ከበድ ያሉ ናቸው ይላል። በዛ ግልባጭ ደግሞ ሰይድና ዑስማን በጣም ለስለስ ያሉ ሆኑና ከሰይድና ዑመር በላይ ሰው ወደዳቸው። ይሄ ማለት ደረጃቸው የሰይድና ዑመር ይወርዳል ማለት ሳይሆን
የሰይድና ዑስማን ሊንነት ወር ገራገርነትን ኢንሻአላህ ቀጣይ ክፍል ካፍታ ቆይታ በኋላ እንመለከታለን። ውድ ተመልካቾቻችን ኢንሻአላህ ከአፍታ ቆይታ በኋላ የተቀረውን ባህሪያቸውን እንቀጥላለን። ሳትርቁ ጠብቁን።
جزى الله أصحاب النبي محمد جميعا كما كانوا له خير.
ቢስሚላህ الرحمن الرحيم። ውድ ተመልካቾቻችን ተመልሰን መጥተናል። ወንድም አብዱል ጀሊል ከቅድም ከረፍት በፊት ባነሳው ነጥብ ላይ የሰይድና ዑስማን ኢብኑ አፋን ሊንነት ወይም ገራገርነት እንዳነሳው ከነብዩ ሰለላሁ ዐለይሂ ወሰለም ባህሪ የተወሰደ ነው። ምናልባት እዚህ ጋር ግን በጣም ለአንድ ነገር ለስላሳነት የአንድ ሰው ባህሪ ቢሆንም አንዳንድ መውቂፎቹ ግን የተለየ የሚያደርጉት አለ። ሐዝም የሚያስፈልገው ቆራጥነት የሚያስፈልገው ጊዜ ይኖራል። የምታስታውስ ከሆነ በባለፉት የሰይድና አቡበከርና ሰይድና ዑመር ላይ ሰይድና አቡበከር በሊንነት በገራገርነት ይታወቃሉ። ዑመር ደግሞ በከባድነት ወይም ደግሞ ባህሪያቸው ጠንከር ያለ ነው፣ በሽዳነት ይታወቃሉ። ይሄ ማለት ግን ሁሉ ህይወታቸው ማለት አይደለም። ለምሳሌ ሰይድና አቡበከር ላይ ምንም እንኳን ገራገር ቢሆኑ አስሐቡ ሪዳ ላይ እስልምናን ወደ መክፈሉ እስልምናን ወደ መገንጠል ወደሚሄዱ ሰዎች ላይ ሲመጣ የወሰዱት አቋም ግን ሐታ እነ ዑመርን ያስገረመ ነበር። ጠንካራው የሚባለውን ዑመር ማለት ነው። ዑመር ጋርም ስንመጣ እንደዚሁ ሰይድና ዑመር ጋርም ስንመጣ በጣም ጥንካሬያቸው በኋላ ላይ በቃ ራሳቸውን እየቀየሩ እየቀየሩ ሰዎች ላይ በጣም ገራገር ሆነው በቃ የሌላቸውን ባህሪ የሚመስል እስኪያመጡ ድረስ እንደ ቦታው ያመጡበት ሁኔታ አለ። ሰይድና ዑስማንም ምንም እንኳን እዚህ ጋር የታሪክ ምሁራን የሚሉት ነገር አለ። የሰይድና ዑስማን ይላሉ ከማን ባህሪ የተወሰደ ነው? ከሰይድና አቡበከር የተወሰደ ነው። በኋላ ላይ እናየዋለን። ሰይድና ዑስማን በአቡበከር ጊዜና በዑመር ጊዜ የነበራቸው ምን ይመስል ነበረ ቦታ ለእስልምና ላይ የነበራቸው ቦታ የሚለው ላይ እናያለን። ሰይድና አቡበከር በባህሪያቸው ያው እንዳልነው ሆኖ ምን አይነት ሰው ይፈልጉ ነበረ? ጠንከር ያለ ሰው ይፈልጉ ነበር። ስለዚህ ዑመር ነበራቸው ይላሉ። ለሰይድና ዑስማን ለሰይድና አቡበከር ሁለተኛ ሰው ሰይድና ዑስማን ነበሩ። አንደኛ ሰው ዑመር ማለት ነው። ልክ ሰይድና አቡበከር ከሄዱ በኋላ ዑመር ሲመጡ ደግሞ ማንን ፈለጉ? ዑመር የአቡበከር አይነት ሰው ፈለጉ። ማንን አገኙ ይላል? ሰይድና ዑስማንን አገኙ። እና በዚህ ኸሊፋነታቸው በጥሩ ሁኔታ ሊሄድ ቻለ ይላሉ። እና አንዳንድ ሁኔታዎች ግን ሐዝም የሚያስፈልጉት በሚሆንበት ጊዜ ግን ነገሩን ጠበቅ አድርገው የሚያዩበት ሁኔታ አለ። ምሳሌ አንድ የምናነሳው ኸሊፋ ከሆኑ በኋላ የነብዩ ሰለላሁ ዐለይሂ ወሰለም መስጂድን መዲናን በጣም ማስፋት ፈለጉ። ለምን? የሙስሊሞች ቁጥር በጣም እየበዛ ስለነበረ መስጂዱ ደግሞ ያው አናሳ ነበርና ትንሽ ቁጥር ነበር የሚይዘው። ያንን ማስፋት ነበረባቸው። ከትላልቅ ስራዎቻቸው ውስጥ ነው፣ ቦታው ላይ እናየዋለን። የነብዩ ሰለላሁ ዐለይሂ ወሰለም መስጊድን ማስፋት። እዛ ቦታ ላይ አንዳንድ ከራሳቸው ሰዎች ከሰሃቦቹም ጭምር አንዳንድ ነገር ገጥሟቸው ነበር። ምንድነው? በቃ እኛ መሬቱንም አንሸጥም እንዲሁም አንሰጥምም ያሉበት ሁኔታ ነበርና በኋላ ላይ ለመኗቸው።
በጣም እምቢ ብለው ሲከሩባቸው ምን ነበር ያደረጉት? ያስቸገሩትን ሰዎች ሰብስበው እስር ቤት ነበር ያስገቧቸው። እና ምንድነው ያሉት? እንደዚህ እንድትሆኑ ያደረጋችሁ የኔ ባህሪ ነው፣ በጣም ሊንነቴ፣ በጣም ለስላሳነቴ እንደዚህ ጀራአ እንድትዳፈሩኝ ያደረጋችሁ እንጂ አቡበከር ዑመር ያ ሁላ ሲያደርግ በኃይል ሲያደርግባችሁ እሺ ብላችሁ ነበር የተቀበላችሁት ብለው ከዛ በኋላ እነሱን እንትን አላችሁ ይላል። አንድ ሰሃባ በኋላ ላይ ሸፋዓነት መጥቶ ከስንት ቀን በኋላ ከዛ እንትን አስወጣቸው ይላል። እና ምን ለመግለጽ ነው፣ ያው አንዳንድ ጊዜ ቆራጥነት በሚያስፈልግበት ሁኔታ ላይ ያኛው ባህሪ የሚሸፈንበት ሁኔታ ይኖራል ለማለት ነው።
ወንድም ዑመር፣ እዚህ ላይ ዑለማዎች ራሱ ሐታ የተገደሉበት ሰዓት ቅጽበት ያለችው በዛች ሳምንት ወይም ደግሞ በዛ 10 ቀን ያ ራሱ ውሳኔ የሚያስፈልገው ነው። ቀላል ውሳኔ ወይም ደግሞ ቆራጥነት የሚያስፈልገው አልነበር። ሱብሃንአላህ፣ እንደሚገደሉ እያወቁ ኡማው ወደ እንደዚህ አይነት ችግር ከመከት ወይም ደግሞ ነብዩ ሰለላሁ ዐለይሂ ወሰለም የሚያስጠነቅቁኝ ነገርም ከማፈርስ ልብስህን እንዳታወልቅ ብለው የተናገሩ ሰው የኸሊፋ እንትን መወሉ በለው። እንደገና ደግሞ ሐረምም በእኔ ምክንያት ካዕባም ሐላል መሆን መደረግ የለባትም ወይም ደግሞ እዛ ቦታ ደም በእኔ ምክንያት መፋሰስ የለበትም ብለው ከሀገርህም ውጣ ቢሏቸው አይ መዲና ነቢያችን ከነቢያችን ወደ ነቢያችን የተሰደድኩበት ሀገር ትቼ አልወጣም ብለው ይሄ ቀላል ውሳኔ የሚያስፈልገው ነገር አይደለም። እንዲያውም ከባድ ውሳኔ ወሰኑበት ይላል። ተመልከት፣ ራሳቸው ብገደል ይሻለኛል ደግሞ ሌላ ኡማው ከሚገዳደል እርስ በርሱ እኔ ለሙስሊሙ በሙስሊሙ ምትክ ራሴን ፊዳ ልሆን ብለው ለእስልምናም ለሙስሊሙም ፊዳ አድርገው ለማድረግ መወሰናቸው ሐዝማቸው ቆራጥነታቸው በጣም ትልቁ የሰይድና ዑስማን ቆራጥነት የሚያመላክተን ነው ይሉናል ማለት ነው።
ሌላው ብዙ ባህሪ ያላቸው ከዛ ውስጥ ሸጃዓነታቸውን እስቲ እንመልከት። ሸጃዓ ማለት ጀግንነታቸው። እንግዲህ ጀግንነት በኢስላም በብዙ መንገድ ነው የሚገለጸው። እነኚህ መንገዶች ላይ ምን ያህል ተሳትፎ ነበራቸው ሰይድና ዑስማን? በጣም የሚታወቁበት የሸጃዓ አይነትስ የትኛው ነበር የሚለውን እስቲ ኢንሻአላህ እንይ።
ቢስሚላህ ወንድም ዑመር፣ ሸጃዓ ወይም ደግሞ ጀግንነታቸው ሰይድና ዑስማን አንዳንዴ ብዙ ጊዜ ሰው በጣም ሀያ ሲያበዛ ጀግንነቱ ላይ ብዙ ጎልቶ አይታይም። በተለይ ከሰው ጋር ያለው ሲቀራረብም ወይም ሲናገርም ዝምተኛ ብዙ ሀያ የሚበዛበት ከሆነ እና ዑለማዎች የመጀመሪያ መስፈርት ብለው የሚያስቀምጡት ከነቢያችን ሰለላሁ ዐለይሂ ወሰለም ጋር ሁሉም አይነት ዘመቻዎች መዝመታቸው ወይም ደግሞ መሳተፋቸው ለጀግንነታቸው ይበቃል። በድር ጦርነት ላይ ብቻ ነው ያልተሳተፉት። ያም ያልተሳተፉበት ምክንያት በምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ልጃቸው ስትታመም የሰይድና ዑስማን ባለቤታቸው አስታምማት ብለው ተውት ነው። እና ሐታ ከእሳቸው ወይም ደግሞ በድር ጦርነት ከተሳተፉት ጋር ቆጥረውት አስበውት ምርኮ ላይ ድርሻውን ሰጥተውታል ይላሉ። እና በሁሉም ዘመቻዎች ላይ ከነቢያችን ሰለላሁ ዐለይሂ ወሰለም ጎን ሆነው እንዳልከው ከዚህ በፊት ከነቢያችን ጋር አልተለያዩም እስከሚሞቱ ድረስ፣ ነቢያችን ከዱንያ ወደ አኺራ እስከሚሸጋገሩ ድረስ እስከተሸጋገሩበት ድረስ ከአልሐቢብ ሰለላሁ ዐለይሂ ወሰለም አልተለዩም። በዘመቻም ጊዜም ሆነ በሰላም ጊዜም ሆነ በሰፈር ጊዜም ሆነ ማለት ነው። ሁለተኛ እንደዚህ የሰይድና ዑመር የሰይድና ዑስማን ጀግንነት የሚታይበት ምንድነው? በሁደይቢያ ዘመቻ ነቢያችን ሰለላሁ ዐለይሂ ወሰለም ወደ ቁረይሾች አትገባም ብለው በሚከለክሏቸው ጊዜ የቁረይሽ ከሃዲያኖች ወይም አጋሪዎች ለነቢያችን ሰለላሁ ዐለይሂ ወሰለም በዛ ሰዓት የተከሰተው ምንድነው? ጉዳዩን ለማጣራት ወይም ደግሞ ለመነጋገር ለመወያየት የተላኩ ሰይድና ዑስማን ነበር በአንድ አምባሳደርነት። ይሄ ቁረይሽ ውስጥ ቢገቡ ወይም ደግሞ መካ ውስጥ ቢገቡ ሊገሏቸው እንደሚችሉ ያውቃሉ። እዛ ድረስ ግን ብቻቸውን ሄደው ጉዳዩ ማጣራቱ መጠየቃቸው ይሄን ነቢያችን እንደዚህ እንደዚህ እያሏቸው ነው ብለው ማድረሳቸው ቀላል ጀግንነት የሚጠይቅ አይደለም። ሐታ ከዛም አልፎ ምን አሏቸው? ለምን በጣም ያከብሯቸው ቁረይሾች ሐታ አጋሪዎቹ ሰይድና ዑስማንን በጣም ያከብሯቸው እንደነበር መታወቀው ሰይድና ዑስማን ስለ ነቢያችን ሰለላሁ ዐለይሂ ወሰለም ያላቸው ሐሳብ ለዑምራ ብቻ ነው የመጣነው ወይም ደግሞ ለሰላም ነው እንጂ ልንዋጋ አይደለም የሚል ሐሳብ ሊያቀርቡላቸው ሲሄዱ ሰይድና ካፊሮች ወይም ደግሞ ከሃዲያኖች ምንድን ነበር ያሏቸው? ይሄ ጭራሽ ማንስማማበት ርዕስ ነው፣ አንተ ግን ከቻልክ ለምን ዑምራ አታደርግም? አላደርግም ነበር ያለው። ታሰሩ፣ አሰሯቸው። ያን በማለታቸው ነብያችን ሰለላሁ ዐለይሂ ወሰለም ወይም ደግሞ አልሐቢብ ሰለላሁ ዐለይሂ ወሰለም የሚጻረር ወይም ደግሞ እሳቸው ያልጀመሩት ነገር እኔ እንዴት እጀምራለሁ ብሎ እምቢ በማለታቸው ይሄ ቀላል ጀግንነት የሚያስፈልገው አይደለም። በጣም ትልቅ ጀግንነት ያስፈልገዋል። እንዲሁም ከዚህ በፊትም ቅድም እንዳየነው ራሳቸው ራሱ ዝም ብለው መገደላቸው ራሱ ቀላል አይደለም። ሌላ ራሳቸው እንደዚህ ራሳቸው መስዋዕት ማድረጋቸው ትልቁ ጀግንነት ነው ይላሉ።
ሌላም አላቸው መሰለኝ።
ምናልባት ጂሃድ ላይ ያው ቅድም እንዳነሳው ሁሉም ዘመቻዎች ላይ ተሳትፈዋል ከበድር በስተቀር። በድር ላይ ደግሞ ያው የራሱ የሆነ ምክንያት ነበራቸው። ያ ምክንያት ወይም ደግሞ እንዳይሳተፉም የተደረገው የነብዩ ሰለላሁ ዐለይሂ ወሰለም ትእዛዝ ስለነበረ ነው። መጀመሪያ ላይ ወጥተው ነበረ። እዚህ ላይ አንዳንድ የእሳቸው አዕዳ ጠላቶች በድር ላይ ስላልተሳተፉ ብለው ያልሆነ ነገር ይላሉና ያው ጠላት መኖር የሚያስገርም አይደለም። ሐታ የነብዩ ሰለላሁ ዐለይሂ ወሰለም ጠላቶች ብዙ ነበሩ። የሰይድና ዑስማን ጠላት መኖር የሚያስገርም አይደለም። ደረጃቸውን ነው የሚገልጸው። ኢማም ሻፊዒ ያሉት እዚህ ጋር ትዝ አለኝ። عاداتي لهم فضل علي ومنة فلا بعد الرحمن عني الأعادية فهم باحثوا عن زلتي فاجتنبتها وهم نافسوني فارتقيت المعالي ይላል። ምንድነው አገላለጻቸው? እንደው ጠላቶች አንዳንድ ጊዜ ከኔ በኩል የሆነ ትሩፋት ሊያገኙ ይገባል፣ ጥሩነት አላቸው አሉ። ለምን አላህ ረህማን ከኔ እንደውም ጠላቶችን አያርቅልኝ አሉ። ለምን ስህተቶችን ሲፈልጉ እጠነቀቀዋለሁ ስህተቶቹ፣ ወይም ደግሞ በመልካምነት ደግሞ እነሱን የበላይ ሆናለሁ ይላሉ። እና ሰይድና ዑስማንን ላይ እንግዲህ የነብዩ ሰለላሁ ዐለይሂ ወሰለም ሰሃቦችን ክብር መንካት ወደ ኩፍር የሚወስድ መንገድ ነው። እቺኛዋን ነጥብ የሚያነሱት አሉ። ግን ምንድነው እዚህ ላይ ዑለማዎች የሚሉት ነገር አለ። ሰይድና ዑስማን ተነስተዋል መጀመሪያ ገዝወት በድር ለመውጣት ማለት ነው። ከወጡ በኋላ ግን ምንድነው ያሏቸው አልሐቢብ ሰለላሁ ዐለይሂ ወሰለም? አይ ተመለስ እና ባለቤትህን አስታም፣ እሷ ያንተን እርዳታ በጣም ስለምትፈልግ ነው። በሌላ ጂሃድ አይነት ውስጥ ነው እንጂ ያሉት ከጂሃድ አልቀሩም። ለዛም ማረጋገጫ ነብዩ ሰለላሁ ዐለይሂ ወሰለም የራሳቸውን ድርሻ ይሄ የኡስማን ድርሻ ነው ብለው ከምርኮ ሁላ ማከፋፈላቸው ነው። የማረኩት ገዝወት በድር ላይ የማረኩትን ነገር ሁላ ሰጥተዋል። እና ከበድር ሰዎች ውስጥ ነው ሰይድና ዑስማን የሚመደቡት ምንም እንኳን ባይሳተፉም በዚህ ዑዝር ምክንያት ማለት ነው። ጂሃድ ላይ ግን ጂሃድ ሲባል አንድ ሰው ራሱን ብቻ ህይወቱን ብቻ መስጠት ነው ጂሃድ ሲባል ይሄ ብቻ አይደለም። ገንዘብን ማውጣት በጂሃድ ላይ ትልቁ የጂሃድ አይነት ነው ይላል። ለምሳሌ አላህ Subhanahu Wa Ta'ala ቁርአን ላይ ብዙ ቦታ ላይ ቁርአን ላይ يجاهدون بأموالهم وأنفسهم ነው የሚለው። ገንዘብን ከነፍስ ያስቀድማል። ለምን? ይሄ ነፍስ ማለት ገንዘብ ማለት የሰው ልጅ በጣም የሚወደው ነገር ነው። ወአህድረት الانفس الشح ይላል። ነፍስ በጣም ስስታምነት ተሸለመች፣ ያኒ ተሰጠች ይላል። እና በጣም ለነፍስ የቀረበ ነገር ስስት ነው፣ መያዝ ነው፣ አምጣ ማለት ነው። ውሰድ ከማለት እንካ ከማለት አምጣ ማለት ነው የምትወደው ነፍስና ሰይድና ዑስማን ኢብኑ አፋን ግን ስንመለከት ጂሃድ ላይ ያወጡት የገንዘብ ብዛት ይሄ የጀግንነታቸው ትልቁ መገለጫ ነው ይላሉ። ገንዘብን ማውጣት መቻል ለምን ነፍስያህን አሸንፈህ ነው እዛ ቦታ ላይ የምትሰጠው። እና ካሁን በፊት ያየነው ጀይሹል ዑስራ ላይ ምን ያህል ሺ ሰዎችን ወጫቸውን ችለው እንደሸኙ ማለት ነው። እና ይሄ ትልቅ የጀግንነት መገለጫ ነው።
ይሄ አሁን እንዳልከው ወንድም ዑመር፣ ይሄ እንትን በገንዘብ ጀግንነት ብዙ ጊዜ አይመስለንም፣ ግን ፊ ሰቢልላህ ገንዘብ በማውጣት ጀግንነት አሁን አላህ Subhanahu Wa Ta'ala ራሱ ገልጾታል። ፈደለ አላሁ المجاهدين بأموالهم وأنفسهم፣ እነዛ በገንዘባቸውና በነፍሳቸው ጂሃድ ላይ መስዋዕት የሚያደርጉ ከሌሎቹ በገንዘብም ከማያወጡት ወይም ደግሞ በነፍሳቸውም ሄደው ከማይዋጉት አልቃዒዲነ አስበልጧቸዋል። ትልቅ ደረጃ ሰጥቷቸዋል። ለሁሉም የራሳቸው ደረጃ አላቸው። እነዚህ ግን ከነዛ በጣም ትልቅ ደረጃ ሰጥቷቸዋል በማለት በገንዘብ ራሱ እዚህ ላይ እንዳየነው እንትኑ ይሄ ገንዘብ ቅድሚያ መናገር አላህ Subhanahu Wa Ta'ala በጂሃድ ጊዜ እንዲያውም ገንዘብ አውጥተህ ሌላን ሰው አስታጥቀህ ወይም ደግሞ ሌሎችን ረድተህ ኡማውን እስልምናን ከፍ ለማድረግ መጣር ትልቁ ጀግንነት የሚጠይቅ ነው ማለት ነው። በተለይ ሐቂቀተን በአሁን ጊዜ ማለት በዛ ጊዜ ብዙ ሰው በኢማን የሄደ ስለነበር ገንዘብ ለማውጣትም ሆነ ወይም ደግሞ ራስን መስዋዕት ለማድረግ ብዙ ላይ ያስቸግረው ይችላል። በአሁን ጊዜ ግን ይህን ነገር ለማድረግ ምን ያስፈልጋል? ጉርባነት ያስፈልጋል። ቢማዕና ለየት ብለህ ነብያችን ለመምሰል እስካልጣርክ ድረስ እስካልሞከርክ ድረስ ይህን ነገር መስዋዕት ማድረግ አትችልም ማለት ነው።
ናም እና ይሄ ጀግንነታቸው በብዙ መንገድ የተገለጸበት ሁኔታ አለ። ሁሉንም መሻሂድ ሁሉንም ከነብዩ ሰለላሁ ዐለይሂ ወሰለም ጋር እንዳልነው ተሳትፈዋል ከበድር በምክንያት ከበድር በስተቀር ማለት እና ይሄ ጀግንነታቸውን በጣም ያሳያል።
እንዲሁም ደግሞ ከነቢ ጎን መቆም መቻላቸው እና እኚህ ሁላ ሲታዩ የሰይድና ዑስማን ኢብኑ አፋን ምንም እንኳን ቅድም ያነሳው ነገር አለ ሀያነት፣ ያኒ ብዙ ጊዜ የሀያ ባህሪ አሸዱ ሀያአን ዑስማን ብለው ነብዩ ሰለላሁ ዐለይሂ ወሰለም ሐታ ፈዲላቸውን ፈዳኢል ዑስማን ነብዩ ሰለላሁ ዐለይሂ ወሰለም የተናገሩላቸው ላይ እናያለን። ብዙ ስለ ሀያ በቃ ክብር የተለየ ክብር ማለት ነው። የሆነ ነገር አይቶ ከሰው ጋር ራሱ የምታፍርበት ነገር ማለት ነው። ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም አንድ ጊዜ ቤት ቁጭ ብለው ተደግፈው ቁጭ ብለው ነበር ከሰይድና ከእናታችን አይሻ ጋር ማለት ነው። አቡበከር መጡና የሆነ ጉዳይ ፈልገው ጉዳዩን ፈጸሙላቸው። ዑመር ገቡ። ሱብሃንአላህ በጣም ይገርማል። የነኚህ ሰዎች መከታተል ሐታ ብዙ ነገር ነው የሚያሳዩ ይላል። ብዙ ሐዲስ ላይ ስታየው አቡበከር መጣ ካለ ዑመር ይቀጥላል፣ ዑመር ካለ ዑስማን አለ፣ ዑስማን ካለ አሊ አለ ማለት ነው። ተርቲባቸው ራሱ እንደዚህ እና አቡበከር መጣ አሉ እናታችን አይሻ የሆነ ሀጃ ነበረው እንዲያርጋሉት አሉ ነብዩ ሰለላሁ ዐለይሂ ወሰለም ባሉበት ሁኔታ ሆነው ማለት ተደግፈው። ከዛም ሄደ። ዑመር መጣ የሆነ ነገር ፈለገ እንዲያርጋሉት እሱም ሄደ። ሶስተኛ ዑስማን ሲመጡ ነብዩ ሰለላሁ ዐለይሂ ወሰለም ቀና አሉና ተስተካክለው ቁጭ አሉ። ከዛስ ዑስማን የጠየቃቸውን ነገር አደረጉ። ዑስማን ከወጡ በኋላ ሰይድና ዑስማን ከወጡ በኋላ እናታችን አይሻ ጠየቋቸውና ዑመር አቡበከርና ዑመር ሲመጡ ባለህበት ሆነው ሄዱ። ሰይድና ዑስማን በሚመጡበት ጊዜ ግን ካለበት ተነስ ተስተካክለ አሏቸው። ምን አሉ? ሱብሃንአላህ ዑስማን እኮ በጣም ሀይ ነው አሉ። ሳሂቡል ሀያ ሀያ በጣም ስላለው እኔ ባለሁበት ሁኔታ ሆኜ ልክ እንደነኛ ማለት እንደ አቡበከርና እንደነ ዑመር እንዲያርግ ብለው አሉ ያስቸገረኝ መስሎት ሁለተኛ አይመለስም አሉ። ሱብሃንአላህ ተመልከት፣ ያስቸገረኝ መስሎት እና ይህን ያህል ነበረ በጣም የሚጠነቀቀው ለነብዩ ሰለላሁ ዐለይሂ ወሰለም ለሰው በአጠቃላይ ማለት ነው። ሀያ የሀያ ባህሪ በጣም ከባድ የሆነ ባህሪ ነው።
ወንድም ዑመር እዚህ ላይ ስለ ከሀያቸው ካነሳን እንግዲህ ብዙ ጊዜ አይተህ ከሆነ ተዋዱዕና ሀያ ይቀራረባል፣ አንዱ በአንዱ ላይ ይገባል። እስኪ ስለ ተዋዱዓቸውም በጣም የሚገርም አላቸው። ሱብሃንአላህ በጣም ሀያ ያለው ሰው መቼም ተዋዱዕ ላይ ችግር አለበት ሊባል ጭራሽ አይታሰብምና እስኪ ስለ ተዋዱዓቸው።
ናም ሰይድና ዑስማን እንግዲህ ተዋዱዕ ላይ በጣም ይተናነሱ መተናነስ ነው። ልክ ካሁን በፊት እንዳነሳ ነው አንድ ሰው የአኺራ ሰው ከሆነ ዱንያ ላይ ክብርን፣ ስልጣንን ምንን ብዙም አይፈልግም። ሐታ ስልጣን የሚፈለግበት መንገድም ካለ ኢስላምን ለማገልገል ብቻ ነው። እዛ ቦታ ላይ ሌላው አካል መጥቶ የሚያበላሸው ከሆነ ብቻ ነው እንጂ ብዙ ሰሃቦች ህይወት ስትመለከት ራሳቸውን ከእንደዚህ አይነት ነገር ያገለሉ ነበሩ ብዙዎቹ ማለት ነው። ለምንድን ነው ህይወት ማለት እዛ ነው። ወኢነ الدار الآخرة لهي الحيوان። እና ሰይድና ዑስማን ተዋضع ላይ ስትመለከታቸው መስጊድ ውስጥ ይተኙ ነበር። አዲ ነገር ነው በቃ መስጊድ ላይ መተኛት በአሁን ሰዓትም በለው በፊትም በለው ይሄ የትልቅነት or የሀብታምነት የክብርነት ይነካል ብሎ ነው ሰው የሚያስበው። ሱብሃንአላህ ሰው ልጅ የሚለካው በምንድን ነው? አይ ሰዎች ሰውን የሚለኩበት መንገድ ነው አሁን ልዩነቱ ማለት ነው። አንተ የምትለካው በምንህ ነው? አላህ ዘንድ ባለህ ደረጃ ከሆነ ትክክል ነው። ኢነ አክረመኩም ኢንደላሂ አትቃኩም። ለምሳሌ ባሪያቸውን ከኋላ አፈናጠው ይሄዱ ነበር። ባሪያ ጋር አብሮ መሄድ ውርደት ነው እንግዲህ ለነኛ። ባሪያ ማለት እቃ ነው። አንተ እቃ ተሸክመ መሄድ ማለት ነው ለነሱ የሚያስቡት። እና ሰይድና ዑስማን ደግሞ ከዚህም አልፎ በጣም ሀብታም ነበሩ። እዚህ ክብር ሲመጣ እንግዲህ የሀብታምነት ክብር አለ፣ የኸሊፋነት ክብር አለ፣ የተሰሚነት ክብር አለ፣ ቁረይሾች ጋር ያላቸውን ቦታ እነዚህ ሁላ ክብር በኢማን ግን ስትሸፍነው የምታደርጋት ነገር እያንዳንዱ አላህ ይወደዋል አይወደውም ነው እንጂ ሰዎች በዚህ ላይ ያላቸው አመለካከት የሚል ጥያቄ ነው ሐሳብም የላቸውም። እና ሰይድና ዑስማን በጣም ተዋضع ነበራቸው።
እዚህ ላይ ወንድም ዑመር በጣም ተዋዱዓቸው ሲገልጹት ሱብሃንአላህ ተዋዱዓቸው ደግሞ በተለይ ይላሉ በነቢያችን ሰለላሁ ዐለይሂ ወሰለም ቤተሰቦች ጋር ሲገናኙ የሚያሳዩት ስነ ምግባር የሌለ ነበር። ምን ይላሉ? ሰይድና አባስ ኢብን አብዱል ሙጠሊብ የነቢያችን ሰለላሁ ዐለይሂ ወሰለም አጎታቸው መንገድ ላይ ሰይድና ዑስማን በፈረስ ላይም ሆነው ወይም ደግሞ በእግራቸው ይሄዱ፣ ወላኪን ግን አባስ ኢብን አብዱል ሙጠሊብ መንገድ ላይ ወደ ፊት ለፊት ሲመጣ ሲያዩት በፈረስ ላይ ሆነው ከሆነ ወርደው ጠጋ ብለው መንገድ ወደ አንድ ዳር ያሳልፏቸው ነበር። በእግራቸውም ከሆነ ቆመው እስከሚያልፍ ድረስ ይቆሙላቸው ነበር። ሐታ ተዋዱዓን ሱብሃንአላህ ለነብዩ ሰለላሁ ዐለይሂ ወሰለም ቤተሰብ ያላቸው ክብር ከዛ የተነሳ ወርደው ከፈረሳቸው፣ ኸሊፋው እኮ እሳቸው ናቸው። እንደዚህ አይነት ሰው ነበሩ ይላል። ሌላ ስለ የሰይድና ዑስማን የተቀረው መልካም ስነ ምግባራቸው ወይም ደግሞ መልካም የተቀረው ታሪካቸው ኢንሻአላህ ወንድም ዑመር ከጊዜ ማነስ አንጻር ዛሬ ልናየው አልቻልንም። ኢንሻአላህ አላህ ሱብሓነሁ ወተዓላ ከወፈቀን በሚቀጥለው ጊዜ እናየዋለን። ውድ ተመልካቾቻችን የተቀረው የሰይድና ዑስማን ታሪክ በሚቀጥለው ፕሮግራም አላህ ሱብሓነሁ ወተዓላ ከወፈቀን ተመልሰን እንገናኝበታለን። አላህ ሱብሓነሁ ወተዓላ እስከዛ በሰማነው የምንጠቀም ሰዎች አላህ ያድርገን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
جزى الله أصحاب النبي محمد جميعا كما كانوا له خير صاحب.